ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ነገር መጥተናል ማለት ነው። በጣም የሚያሳዝን ሁኔታ ነው። እኛ በየፈን አልቅሰንና አንብተን ሳንጨርስ የሄቨንም አዳዲስ ጉዳዮች አሉ። እንዲሁም ደግሞ በሚዲያዎች ላይስ ምን አይነት ነገር ተወሰነባቸው የሚለውን አብረን እናያለን ማለት ነው። ሰላማችሁ ይብዛ። እንዲሁም ደግሞ አንዳንድ ይገደል ይኮላሽ የሚባል ነገሮችም አሉ እንግዲህ በገዳይ ላይ ማለት ነው። እስኪ ያሉትን አዳዲስ መረጃዎች እንዲሁም ደግሞ ኢቢኤስ ላይ ደግሞ እንደገና ሌላ ጉድ ሌላ ታሪክ ተፈጠረ፣ ጉድ የሚያሰኝ ማለት ነው። ያውም በወላጅ አባት የበለጠ አዳዲስ አዳዲስ ነገሮች እየወጡ ነው። እንግዲህ ብቻ ፈጣሪ አምላክ በቃችሁ ይበለን። እንዲሁም የሃይማኖት አባቶች ለቃቁሜን በጸሎት እንድናስብ ጠይቀዋል። ለጎንደር ሕዝብም መጽናናትንና የሀዘን መግለጫ አውጥተዋል። ይህንንም አንድ ላይ አብረን እናያለን ማለት ነው። አብራችሁን ተከታተሉን። እንግዲህ አብሬያችሁ የነበርኩት አዜቲ ነኝ ወይም ደግሞ አዜቢቲዮ እባላለሁ። ከእናንተ ጋር የምቆየው ማለት ነው። Like፣ share፣ subscribe በማድረግ አበረታቱን ማለት ነው። ሁላችንም ፍትህ ለህፃን ሄቨን፣ ፍትህ ለሁሉም ህጻናትና ሴቶች ለሚደፈሩ እያልን ሁላችንም በአንድ ድምጽ መጮህ አለብን። ድምጻችን ቀዝቅዟል። ለምን እንደሆነ አላቅም። በአሁኑ ሰዓት እየተራገበ ያለው ምንድን ነው? ሚዲያ ላይ ዋንቲያ ሰለሞን ልታገባ ነው እንደዚህ ነው በሚለው በእሷ ላይ ነው በአብዛኛው ህዝቡ እየሰራ ያለው። ዋንቲያ አገባች አላገባች በህይወት የጠፋችውን ህፃን እና በህፃናት በሚደፈሩት ስለሱ ብናወራ ፍትህ ብንጠይቅ ይሻለናል ማለት ነው። እንዲሁም ደግሞ አዳዲስ መግለጫ እየወጣው ምንድን ነው ካላችሁኝ ማለት ነው እንግዲህ በሚዲያዎች ላይ ማለት ነው አዳዲስ ነገሮች እየወጡ ናቸው። እንዲሁም በግለሰቦች ላይ ይህንንም አብረን እናያለን ማለት ነው። እሺ ወደ መጀመሪያው መረጃ ሲሄድላችሁ እንግዲህ ስለ ህፃን ሄቨን ጉዳይ ማለት ነው ህዝቡ በቁጣ ያስነሳው ሚዲያ እሱም ሆነ ሚዲያውም እንዲዘጋ እንዲሁም ደግሞ ግለሰቡም ደግሞ በህግ እንዲቀጣ ተደርጓል። ከዚህ በኋላ የትኛውም የሚዲያ አባል ለእነዚህ ሰዎች ለገዳይ ቤተሰቦች ሽፋን እንዳይሰጥ ተደርጓል ማለት ነው። ሽፋን ሲሰጥ ከተገኘ የትኛውም የሚዲያ አካል ለእነዚህ ሰዎች ሽፋን ሲሰጥ ከተገኘ ሰውየው በሚዲያውም እንዲዘጋ ሰውየውም ደግሞ በእስር እንዲቀጣ ተደረገ ማለት ነው። ይህ ተወስኗል። ከዚህ በኋላ የትኛውም ሰው የእነሱን interview እንዳያደርግ ተከልክሏል ማለት ነው። እንዲሁም ሲቀጥል ደግሞ እስረኛው ማንም ሰው ማንም የግለሰብ ከዚህ በፊት ቤተሰቦቹ ዘመድ አዝማች እየሄደ እየጠየቀ እያገኘው ነበረ። ይህም ደግሞ ማንም ሰው እሱ ጋር እንዳይደርስ ታቅቧል። የትኛውም ሰው እንዳይሄድና እንዳይገናኘው ታቅቧል። ጥፋቱ ጠበቅ ያለ ነገር ሆኗል ማለት ነው። አሁን ላይ ያው መልስ እያገኘን ነው ብዬ ነው ማስበው። ከዚህ በፊት ቅዳሜ ቅዳሜ የትኛውም ቤተሰቦቹ ዘመድ አዝማች እየሄደ በአካል የማግኘት የመገናኘት ነበረው ማለት ነው። አሁን ግን ይህም ነገር እንዲከለከል አድርገናል በማለት እንግዲህ መረጃ ወጥቷል ማለት ነው። እንዲሁም ደግሞ ስለ ሚዲያው የምታራግቡት ሰዎች ተጠንቀቁ። ስለዚህ ጉዳይ የትኛውም ሰዎች የምታራግቡት ሚዲያችሁን እንዘጋለን። እንዲሁም ደግሞ ግለሰቦች አንድ የባልትና ሱቅ የምትሸጥ አይታችኋት ይሆናል። ቪዲዮን እዚህ ጋር ማምጣት አልቻልኩም፣ የቲክቶክ ነው እና ባልትና ነው የምትሸጠው ማለት ነው። እያለቀሰች ወጥታ ተናግራለች። እንዲሁም የባህር ዳር ነዋሪ ነኝ፣ ባህር ዳር ላይ ባልትና በቪዲዮ ነው የወጣችው። ባልትናን እየሸጥኩኝ ነው የምኖረው፣ መጥተው ማስፈራሪያ ደርሶብኛል። ስለዚች ሕፃን ድምፅ እንዳትሆኝ ተብያለሁ። እሷ በቪዲዮ ሰርታለች፣ እዛው የአካባቢ ስለሆነች እያለቀሰች ምናምን ስለ ሕፃን ሄቨን ፍትህ ስትል እናትም ስለሆነች ልጆችም ስላሉኝ ልጆቼ እንዴት ላድርግ፣ ለእሷ ፍትህ ሲሰጥ ለልጆቼ ፍትህ አለ በማለት እኔም ድምፄን በማሰማቴ ማስፈራሪያ እየደረሰብኝ ነው ብላ ተናግራለች ማለት ነው። ከዚህ በኋላ ተብያለው ይኸው ብላ ሱቋ ውስጥ ቆማ እንግዲህ ባልትና ነው የምሸጠው እዛው በቪዲዮ ቆማ አውርታለች ማለት ነው። ማለት ቪዲዮ ሰርታ ለቃለች ይህን ነገር ተናግራ ማለት ነው። እና ለምን እንደሆነ ብቻ ባይገባንም ስለ እነዚህ ሰዎች ያለው ጀርባ በደንብ ቢጣራልን ደስ ይለናል። ይህ ሁሉ በደል ይህ ሁሉ ነገር በተደረገበት ሰዓት ላይ ግን ሽፋን እንዳትሰጡ፣ ለእነሱ ሽፋን አይሰጥ፣ ግን ድምፅ ለህፃኗ አትሁኑ የሚባለው ነገር በጣም ያሳምማል ማለት ነው። እንዲሁም የእግረኛው ሚዲያ ማለት ነው እንግዲህ።
በፍርድ ቤትም እንዲቀርብና እንዲጠየቅ እየተደረገ ነው። በሕግ ተይዟል ጉዳዩ። ፍቃድም ሳያስፈቅድ ባህር ዳር ሂዶ እነዚህ ሰዎች interview በማድረጉ ጥፋተኛ ነው ብሎ ወንጀለኛ አድርጎታል ማለት ነው። አንደኛ ፍቃድ የለውም፣ ህዝብ ሳይ ከመንግስት ፍቃድ አልጠየቀም። በአሁኑ ሰዓት እኮ እንኳን እነሱን ሂዶ interview አድርጎ በህግ የተያዘው መልቀቅ ይቅርና የሟች እናት እንኳን ማለት ነው አይታችሁ ከሆነ ማለት ነው እንግዲህ ስለ ህፃኗ የሻማ ማብራት ፕሮግራም ላይ ራሱ ሂደው ካሜራ ሰብረው ቪዲዮ አስጠፍተው ስልክ ተቀምተው ብዙዎች የታሰሩበትን እናውቃለን። ይህንንም ደግሞ በኤሊሊ ሆቴል ማለት ነው በአዲስ አበባ ውስጥ ይህ ነገር በተደረገበት ጊዜ ስለ እውነት አትጩሁ በተባለበት ጊዜ ለእነዚህ ውሸታሞች ግን ሚዲያ እየተሰጠ ሚዲያ እዛ ድረስ እየሄደ በክብር እያናገረ እንደ ትልቅ ነገር እንደ ደህና ነገር እንዳደረጉ ነገር ይህ ነገር ጀርባው መጣራት አለበት። እንዲሁም ደግሞ እያንዳንዳቸው የባንክ አካውንታቸው እንዲመረመር ተብሏል ማለት ነው። አዳዲስ ዜና የምነግራችሁ ማለት የባንክ አካውንታቸው ላይ ያለው ገንዘብ ባለገንዘብ ናቸው እንዲህ ናቸው ሲባል ነበረ። ይህ ሁሉ እንግዲህ የበለጠ እነዚህ ሰዎች እንግዲህ በወንድም ወይም ደግሞ ሚስት ደግሞ በባል ማለት ነው እንግዲህ ቤት ለዚህ ለገዳይ ቤተሰብ ለወንጀለኛ ቤተሰብ ማለት ነው የወንጀለኛ ቤተሰቦች እሱን ከወንጀል እናቀልለታለን እናድናለን ሲሉ የሌለ የሌለ ጉዶች ሚስጥሮች እየወጡ እንዲሁም አልፎ ተርፎ የነሱ ጦስ እንግዲህ ለእግረኛው ሚዲያም ጦስ ሆኖበታል። የምር እግረኛው ሚዲያ በጣም ጥሩ ሰው፣ በጣም በደንብ ጎበዝ interview ነበረ። እኔ በጣም ነው የምከታተለው። ትላልቅ ሰዎችን የሃይማኖት አባቶችን ሲያመጣ ራሱ ከፍ ዝቅ አድርጎ ያለምንም እፍረት ይቅርታ አድርጉልኝ፣ ይሄ ቢሆን እንደዚህ ነው እዚህ ጋር እያለ እያስቆመ የሚጠይቅ ፍትፍት አድርጎ ግን በዚህ ቪዲዮ ላይ በዚህ interview ላይ የሆነ ነገር ምን እንዳደነዘዙት ባናቅም አፍዝ አደንዝዝ የሚደረግበት ምንም ባናቅም እውነት የሳንቲም ነገር ነው የሚባለው እውነት ይሁን ግራ ብንጋባም ይህ ሰውም እንግዲህ ዛሬ ላይ ማለት ነው በእነሱ ጦስ ለሱም እዳ ሆኖበታል ማለት ነው። አንደኛ ሚዲያው ህዝቡ በጣም ተቆጥቷል፣ መንግስት ተቆጥቶበታል፣ የህግ ባለሙያዎች እንዲሁም ደግሞ የሕክምና ባለሙያዎች ተቆጥተዋል። ምክንያቱም እኛ ህግን አክብረን ከህግ በታች እንጂ ከህግ በላይ አይደለንም ሲሉ ተነግሯል ማለት ነው። እኛ ከህግ በታች ነን። ምክንያቱም ደግሞ እኛ ህግን በስነስርዓት አይተን ነው እንጂ የፈረድነው ህጉ በሚያዘው መሰረት አይተን እውነቱን አይተን እንደገደለ እንደደፈረ እንዲሁም ደግሞ ሚስት መቶ እቤት ነበረ ባለችው ሰዓት ማረሚያ ቤቱ በተሰበረ ሰዓት ይሄንንም ሰምታችሁ ሊሆን ይችላል ማለት ነው። በቪዲዮ ቆይ በቪዲዮ ሲመቸኝ አመጣላችኋለሁ ቆራርጬ ማለት ነው። ምንድን ያለ ይህ ተከሳሽ ወይም ደግሞ ገዳይ እንደወጣ ተደብቆ ነበረ፣ ከእስር እንደወጣ እቤቱ አልተቀመጠም ብለዋል ማለት ነው። ማን ያለው? የፍርድ ቤቱ ሰውዬ ሲናገሩ ማለት ነው። ጠበቃው ነው ምንድን ነው? ኧረ በቪዲዮ አመጣላችኋለሁ ቆይ እሱን ሰውዬ ማለት ነው። የህግ አካል ማለት ነው ሲናገር ምንድን ነው ያለ? ጠፍቶ በስንት መከራ ነው ተፈልጎ የተገኘ ብሏል። ተደብቆ ከነበረበት ቦታ ነው የወጣ እንጂ በፍጹም እስር ቤቱ ተሰብሮ ከመጣ በኋላ እቤት አልተቀመጠም። እርግጠኛ ነኝ ጠፍቷል፣ ጠፍቶ ነበር ብለው ሰውየው እየተናገረ ነው ያለው። እንግዲህ የህግ ባለሙያዎች የሚናገሩት ሌላ፣ ሚስት ለመደበቅ ለመሸፋፈን የምታደርገው ነገር ሌላ እና ስለዚህ ለማንኛውም ለዚች ህፃን ፍትህ እንፈልጋለን። ኢቢኤስ ላይም ደግሞ ዛሬ ሰምታችሁ ከሆነ እንግዲህ ሚስት በፍጹም አይደፍርም እያለች የጎረቤት ልጅ አይደፍርም ብላ በማለት የምትል ሴትዮ ማለት ነው። ዛሬ ደግሞ አንድ እናት እንግዲህ ኢቢኤስ ላይ አዲስ ምዕራፍ በሚለው አይታችሁ ከሆነ አንድ እናት ሁለት ልጆቿን ይዛ መታ፣ አንዷ የ11 ዓመት አንዷ የ7 ዓመት ህፃን። እነዚህን ልጆች እንግዲህ የወላጅ አባት በተደጋጋሚ እየደፈረ ልጆቹን እናት ሳታቅ በኋላ ላይ ነው ሁለቱም ልጆች ለእናት የተናገሩት ማለት ነው። አንዷ መቋቋም አቅቷት የ7 ዓመቷ እንግዲህ ሽንቷንም መቆጣጠር አትችልም፣ በዳይፐር እየሄደች እና ቤት ውስጥ ታማ እንደቀረች እናት እያለቀሰች ተናግራለች። የገዛ ወላጅ አባት እንጀራ አባት እንዳይመስላችሁ፣ ወላጅ አባት ሁለቱንም ሴቶቹን ልጆች እንግዲህ እስከ ስም እስከ ቪዲዮቸው ኢቢኤስ ላይ ሄዳችሁ ማየት ትችላላችሁ። አዲስ ምዕራፍ በሚለው ህዝቡን በእንባ ያስረጨ አዲስ ታሪክ ማለት ነው። ይህ ደግሞ የሆነው መቼ ነው?
የሄቨን ጉዳይ በኋላ የተለያዩ ሚስጥሮች እንግዲህ እንደዚህ እየወጡ ናቸው ማለት ነው። ይህ ባለበት አገር ጎረቤት አይደፍርም ብላችሁ የምትደመድሙ ሰዎች ልቦና ይስጣችሁ ፈጣሪ ማለት ነው። እንዲሁም መንግስት አይቶ ደፈረ፣ ገደለ ተብሎ ቅጣት የተደረገበትን ሰው እናንተ ለመሸፋፈን ወንጀለኛን ለመደበቅ የምትሄዱ ሰዎች ፈጣሪ ልቦና ይስጣችሁ ነው ምለው። እኔ ሌላ ነገር ምንም አልልም፣ የምሬ ነው ምላችሁ። እና ፍትህ ለሄቨን። አሁን ላይ ዋንትያ አገባች፣ ወጣች፣ ወረደች እያላችሁ የምታወሩት ስለ ዋንትያ ብታገባ ባታገባ እኛ ምን አገባል? እኛ ስለሚደፈሩትና ስለሚሞቱት ህጻናት እንጂ ጠግቦ ለሚዘለውና ጠግቦ እንደፈለገ ለሚሆነው ምን አገባን? አሁን እሱን ታግባ ብታገባስ ብርቅ ነው። ብዙዎች ስለ እሷ ነው አሁን ላይ እየተወራ ያለው። አሮጊቷ ሳትቀር ወጣቱ ሳይቀር እየወጡ ስለ ዋንትያ ትዳር፣ ይሄ ልጅ አይሆንሽም፣ ይህ ሰው ትዳርሽ አይሆንሽም፣ ያበላሽሻል፣ እንደዚህ ነው እንደዚህ ነው፣ ልጅ አለው፣ ሚስት አለው ምናምን ዝባዝንኬሽን ህይወትሽን እያበላሸ ነው የሚል። እኛ ስለ ዋንትያ አይደለም በአሁኑ ሰዓት መጮህ ያለባችሁ፣ ስለ ህጻናት ስለሚደፈሩት ጩሁ። እንግዲህ ይህ አባት ሁለቱንም አስረግዞ ማነው ሁለቱንም ልጆች እየደፈረ እያፈራረቀ ልጆቹ ሁለቱንም ሴቶች እየደፈረ አንዷ ሽንቷንም አትቆጣጠርም። ሰውየው በእስር ቤት ነው ያለ። እሷ እናት ሁለቱንም ልጆቿን ይዛ ቁጭ ብላለች። ለህዝብ ግን አላወራችም። አሁን ያወራችው ወታ ሚዲያ ላይ አስቡት። ይህ ባለበት ሀገር እንግዲህ ጎረቤት ደፈረ ብለን እኛም በመድፈሩ ሳይሆን በመግደሉ ነው አሁን እየተቃወምን ያለን። ደፍሮ ቢተዋት ጥሩ፣ አንቆ በመግደሉ አሸዋ ተግባሩ የሚያስጠላ ነገር ሆነ እንጂ ወላጅ አባትም እኮ እየደፈረ ነው። በቃ ብርቅ አይደለም። ትተነዋል እኮ ብለን አልቅሰን አብቅተናል። እናቶች እያለቀሰ ነው። ግን ይሄ ነገር መፍትሄ መገኘት አለበት። የአንድ የህግ ባለሙያ እንግዲህ እነ መሲ ጋር ቀርቦ እየተናገረውን ሰምታችኋል። ይህ ሰው በሞት ሳይሆን መቀጣት ያለበት እንደ አንድ አባት እኔ ሴቶች ልጆች አሉኝ። ይህ ሰው መኮላሸት አለበት። ምክንያቱም ከተኮላሸ የአካለ ጎዶሎ ሆኖ ህዝብም እየሳቀበት እስሩን ሲወጣ ተኮላሽቶ መቀመጥ አለበት። ከዚህ በኋላ ህጻናትን የሚደፍር የ80 ዓመት የ70 ዓመት አዛውንቶችን የሚደፍር ትውልድ ባለበት አገር ይሄ ህግ አነሰው በዛው ማለት ትተን እንደ አንድ እንደ ህግ ባለሙያ ሁኜ መናገር አልችልም፣ ያስቀጣኛል ፍርዱን እዚህ ጋር ብሏል። ግን እንደ አንድ አባት ሁኜ የምናገረው ሁላችንም ፈርተናል። ለልጆቻችን መቀጣጫ እንዲሆን መኮላሸት አለበት፣ ይኮላሽ እየተባለ ነው ማለት ነው። እንግዲህ ተገደለም ተኮላሸም እግዚአብሔር የሚያደርገውን ያድርገው ማለት ነው። ያው እሱ ይፍረድ ማለት ነው። ግን ለዚች ህፃን ፍትህ በሉ። ዛሬም ዝም አትበሉ። ቀዘቀዘ በቃ የለም። ለአንድ ሳምንት ታሙቃላችሁ፣ ከዛ በኋላ ብርድ። ይሄ ነው የእኛ ተግባር ማለት ነው። ኢትዮጵያን በጣም ነው የምናሳዝነው። እና ከዚህ በኋላ እንግዲህ በየትኛውም ሚዲያ ላይ እነዚህ ሰዎች interview አይደረጉም። ሰምታችኋል። እያንዳንዳችሁ ማስፈራሪያ እየተደረገ ነው ማለት ነው። ወፍ የለም። ሲጀመር ቢቀርቡም ምን እውነት ከነሱ ለመውሰድ ነው። በህዝብ ላይ ግን ህዝብ እንዲያውቃቸው ይሄ መዋረዳቸው በጣም ደስ ብሎናል ማለት ነው። ለማንኛውም ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ዛሬ የነበረኝን መረጃ አድርሻችኋለሁ። የሃይማኖት አባቶችም ደግሞ በጎንደር በደረሰው ሀዘን የሀዘን መግለጫ አውጥተዋል። እንዲሁም ጳጉሜን ደግሞ በጸሎት እንድናስብ እግዚአብሔር በምሕረት ዓይኑ እንዲጎበኘን ጳጉሜን በጸሎትና በጾምና በጸሎት እናሳልፍ በማለት ተናግረዋል ማለት ነው። እግዚአብሔር አምላክ ጸሎታችንን ይስማ። ኃጢአታችን በዛ። ይህ ሁሉ የሚደረገው በኢትዮጵያ ላይ የመጣብንን መዓት መድኃኔዓለም ያንሳልን። በየሃይማኖታችሁ ጸሎት አድርጉ። ኦርቶዶክሶችም ሙስሊሞችም ሁላችሁም ዱዓ ያድርጉ። በየሃይማኖታችሁ ፈጣሪን የምታመልኩ ሁላችሁም ለፈጣሪያችሁ ጩሁ፣ ለሀገራችሁ ማለት ነው። ለእያንዳንዳችን ለየራሳችን ሳይሆን በአሁኑ ሰዓት ለአገር ለሕዝብ ነው ማልቀስ ያለብን። ለየራስ ማልቀስ እኮ ቀረብና አንድ ላይ በማህበር እንግዲህ ጸሎት እናድርግ ነው ምላችሁ። እወዳችኋለሁ። Like አድርጉ። Bye።